ሰላም ጤና ይስጥልን ውድ የድንቃ ድንቅ ፕሮግራም ተከታታዮቻችን፣ ዛሬም እንደተለመደው የተለያዩ አስገራሚና አስደናቂ እውነቶችን ወደ እናንተ ይዘን የምንቀርብ ይሆናል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ኤፍሬም ታጠቅ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የኡጋንዳ ፕሬዝዳንት ልጅ ጀነራል ሙሃዚ ኬኒሩጋባ ለአዲሷ የጣሊያን ጠቅላይ ሚኒስትር የጋብቻ ጥያቄ አቀረቡ። ጀነራል ሙሃዚ በትዊተር ገጻቸው ከሚያጋሩት መልእክት ጋር በተያያዘ ከኃላፊነታቸውም ተነስተዋል። የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ የበኩር ልጅ ጀነራል ሙሃዚ ለቀጣዩዋ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ የጋብቻ ጥያቄ ማቅረባቸው ተነግሯል። ጀነራል ሙሃዚ በትዊተር ገጻቸው ላይ በቀልድ መልክ ባስተላለፉት ጽሑፍ ለጋብቻ 100 የከብቶችን ጥሎሽ እንደሚሰጡ መጻፋቸውም ተነግሯል። ጀነራል ሙሃዚ ትዊተር ማድረግ የጀመሩት ለቀጣዩዋ የጣሊያን ጠቅላይ ሚኒስትር ምን ያክል ከብቶችን መስጠት አለብኝ በሚል መጀመራቸውም ታውቋል። በመቀጠል ባሰፈሩት ጽሑፍም ለደፋርነቷና ለቅንነቷ ብቻ 100 ከብቶችን በስጦታ መልክ እሰጣለሁ የሚል ትዊተር አክለዋል። ጥያቄውና ስጦታው ተቀባይነት የማያገኝ ከሆነ ግን ጣሊያንን እወራለሁ ያሉት ጀነራል ሙሆዚ ከጣሊያን ጋር ዲፕሎማሲያዊ ግጭትን ለማስቀረትና የጥያቄውን ምላሽ ለመጠባበቅ በሚል ትዊተራቸው ላይ ያሰፈሩትን ጽሑፍ ወዲያውኑ ማንሳታቸውም ተገልጿል። ጀነራል ሙሆዚ የ78 ዓመቱን የኡጋንዳ ፕሬዝዳንት ዮዌሪ ሙሴቬኒን እንደሚተካ በተደጋጋሚ ቢገለጽም ጀነራሉ ግን በማህበራዊ ትስስር ገጾች የሀገሪቱን ዲፕሎማሲና ፕሮቶኮል የሚያበላሹ መልእክቶችን በማጋራት ላይ ናቸው። ጀነራል ሙሆዚ የእሳቸው የሆነና ሰማያዊ ባጅ ባለው የትዊተር ገጻቸው እሳቸው የሚመሩት ጦር ናይሮቢን ለመቆጣጠር 2 ሳምንታት በቂ ነው ብለውም ነበር። ከአንድ ወር በፊት በኢትዮጵያ ጉብኝት ያደረጉት ጀነራሉ በኢትዮጵያ የውስጥ ጉዳዮች ዙሪያ በተለይም በሰሜን ኢትዮጵያ ስላለው ጦርነት፣ ስለ ንጉሥ ሚኒሊክና ሌሎች ጉዳዮች መልእክታቸውን በትዊተር ገጻቸው ማሰራጨት ላይ መሆናቸውን ከትዊተር ገጻቸው ላይም ተመልክተናል። ፕሬዝዳንት ዮዌሪ ሙሴቬኒ ልጃቸው ያደረገው ድርጊት ትክክል ባለመሆኑና ኬንያውያንን በማስቆጣቱ ምክንያት ይቅርታ ጠይቀዋል። ፕሬዝዳንቱ በልጃቸው ያልተገባ የትዊተር መልእክት ምክንያት ማዘናቸውን የገለጹ ሲሆን ካሉበት የምድር ኃይል አዛዥነት ማንሳታቸውንም በትዊተር ገጻቸው ላይ አጋርተዋል። በደቡብ አፍሪካ ሞፔን የሚባሉት የአባ ጨጓሬ ዝርያዎች በምግብነት ማገልገል ከጀመሩ ብዙ ዘመናት አልፈዋል ይለናል የለንደኑ ዘ ታይምስ። በደቡብ አፍሪካ ገጠራማ አካባቢዎች የሚኖሩ ድሆች የፕሮቲን ፍላጎታቸውን የሚያሟሉት እነዚህን አባ ጨጓሬዎች በመመገብ ነበር። እነዚህ Emperor Moth ከሚባለው የእሳት እራት ዝርያ የሚወለዱ አባ ጨጓሬዎች ሞፔን የሚባለው ስያሜ ያገኙት ምግባቸው ከሆነው ሞፔ ከተባለው ዛፍ ነው። ሴቶች በመጋቢትና በታህሳስ ወራት አባ ጨጓሬዎቹን ሰብስበው ሆድ ዕቃቸውን ካወጡ በኋላ ይቀላቅሏቸውና ፀሐይ ላይ አስጥተው ያደርቋቸዋል። ያላቸው የፕሮቲን፣ የስብ፣ የቫይታሚንና የካሎሪ መጠን ከስጋና ከአሳ አይተናነስም። በአሁኑ ጊዜ ግን የሞፔን አባ ጨጓሬዎች በደቡብ አፍሪካ ምግብ ቤቶች በወረት የሚበሉ ምግቦችም ሆነዋል። ይህ ወረት በዚህ አካባቢ ብቻ ሳይወሰን ወደ አውሮፓና አሜሪካ ጭምር ተዛምቷል። ይህን በአፍሪካ የገጠር ነዋሪዎች ላይ ትልቅ ስጋትም አስከትሎባቸዋል። ምክንያቱ ደግሞ የፈላጊዎቹ ቁጥር እየጨመረ ሲሄድ እነዚህ ዝርያዎች ጨርሰው እስከ መጥፋት ሊደርሱ እንደሚችሉ ዘ ታይምስ አስነብቧል። እስካሁን እንኳን ጎረቤት ሀገር ከሆኑት ከቦትስዋናና ከዚምባብዌ ሰፊ አካባቢዎች ጠፍተዋል።
መድኃኒት ያልተገኘላቸው ከ30 በላይ በሽታዎች ብቅ ብለዋል። ባለፉት 40 ዓመታት ውስጥ ጨርሶ እንግዳ የሆኑና ከፍተኛ የተዛማችነት ባህሪ ያላቸው ከ30 በላይ በሽታዎች ብቅ ማለታቸውን እንደ ኮቪድ፣ ኢቦላ፣ ኤድስ፣ ሄፓታይተስ ሲ ላሉ አብዛኛው መሰል በሽታዎች መድኃኒት አልተገኘላቸውም። የዓለም ጤና ድርጅት WHO እንደዘገበው ከዕለት ወደ ዕለት ቁጥራቸው እየጨመረ የመጣው ቫይረሶች እስካሁን በሰፊው የሚሰራባቸውን አንቲባዮቲክ መድኃኒቶች የመቋቋም ኃይል እያዳበሩ በመምጣታቸው ብዙ በሽታዎች ዳግም እያገረሹ ነው ብሏል። አዳዲስ አንቲባዮቲክ መድኃኒቶችን ማዘጋጀት ከፍተኛ ወጪ የሚጠይቅ በመሆኑ የሚሰሩት አዳዲስ አንቲባዮቲክ መድኃኒቶች እጅግ ጥቂት ናቸው። የዓለም የጤና ድርጅት ሁኔታውን ለመለወጥ በማሰብ መንግስታትና መድኃኒት አምራች ተቋማት አዳዲስ አንቲባዮቲክ መድኃኒቶችን በማዘጋጀትና ተላላፊ በሽታዎችን በምርመራ ለይቶ የማወቁን ዘዴ በማጠናከሩ መስክ ይበልጥ መዋዕለ ንዋያቸውን እንዲያፈሱም ተማጽኗል። ባለፉት 30 ዓመታት ከ700 ሚሊዮን በላይ ሰዎች በተዛማች በሽታዎች ምክንያት ሕይወታቸውን አጥተዋል። 3000 ቋንቋዎች ይጠፋሉ ተባለ። በ75 ዓመታት ውስጥ ከ6000 ቋንቋዎች ውስጥ ግማሽ ያህሉ እንደሚጠፉ Atlas of the World's Languages የተባለ መጽሔት ተንብዮአል። በ500 ዓመታት ውስጥ 1000 የሚሆኑ ቋንቋዎች መጥፋታቸውን የተናገረው መጽሔቱ ከእነዚህ ቋንቋዎች ውስጥ ብዙዎቹ በአሜሪካና አውስትራሊያ ይነገሩ እንደነበር ነው ያወሳው። እየጠፉ ያሉት ራሳቸው ቋንቋዎቹ ብቻ ሳይሆኑ በቃል ይነገሩ የነበሩትም ሆኑ በጽሑፍ የሰፈሩት ባህሎችን ጭምር በአጠቃላይ እየጠፉ መሆናቸውን ጥናቶች ያሳያሉ። ልዩ የሆኑ የሰዋሰውና የቃላት ዘዴዎች ያንኑ ያህል ልዩ የሆኑና የአስተሳሰብና የአኗኗር ዘይቤዎችንም ያንጸባርቃሉ። ቋንቋ በብዙ ሺህ ለሚቆጠሩ የሰው ባህሎች መሰረት እንደመሆኑ መጠን ሁሉም ቋንቋዎች ዓለምን ይህ ነው በማይባል መጠን የባህል ድሃ አድርገዋት ይጠፋሉ በማለት የለንደኑ ኢንዲፔንደንት ጋዜጣ ዘግቧል። ብራዚል መጀመሪያ ከነበሯት 1200 ቋንቋዎች ውስጥ 180ዎቹ ብቻ ናቸው በአሁኑ ሰዓት ያሉት። አንድ ግዙፍ ባክቴሪያ ተገኘ። ከሌሎቹ ባክቴሪያዎች ደግሞ በ100 እጥፍ ይበልጣል ተብሏል። በናሚቢያ በውቅያኖስ ወለል ውስጥ ባለ ደለል ላይ አንድ ግዙፍ ባክቴሪያ ማግኘታቸውን በማክስ ፕላንክ የባህር ውስጥ ማይክሮባዮሎጂ ተቋም ውስጥ የሚሰሩ ሃይዲ ሹልትስ የተባሉ ሳይንቲስት አስታውቀዋል። ይህ ባክቴሪያ ዲያሜትሩ 0.75 ሚሜ ሲሆን እስካሁን ድረስ ከሚታወቁት ከየትኞቹም ባክቴሪያዎች 100 እጥፍም ይበልጣል ተብሏል። እንበልና አማካይ የሆነ መጠን ያለው አንድ ባክቴሪያ የአይጥ ግልገልን ያህል የሚሆን መጠን ቢኖረው ይህ በቅርቡ የተገኘው ባክቴሪያ አንድ ግዙፍ አሳ ነባሪ ያክላል ማለት ነው ሲል የለንደኑ ዘ ታይምስ ዘግቧል። እነዚህ አካላት ታዮማርጋሪታ ናቢዮንሲስ በመባል የሚታወቁ ሲሆን ልክ በክር እንደተያያዙ ሴሎች እርስ በራሳቸው በስሱ የተያያዙ ናቸው። ዘ ታይምስ እንዳለው ከሆነ ባክቴሪያዎቹ ምግባቸውን የሚያገኙት በባህር ውሃ ውስጥ በሚገኘው ናይትሬት አማካኝነት ኬሚካላዊ ለውጥ ከሚያካሂዱበት ሰልፋይድ ከተባለው ውህድ ነው።
ክቡራት የድንቃ ድንቅ ፕሮግራም ተከታታዮቻችን፣ ለዛሬ ይዘንላችሁ የቀረብነው አስገራሚና አስደናቂ እውነቶች ይህን ይመስሉ ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። መልካም ቀን።